ሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ዛሬም እንደተለመደው ሶስት አበይት በጣም ጠቃሚ መረጃዎችን ይዘናል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አሜሪካዊ ዜግነትን በእኛ ሀገር ከ600 እስከ 700 ሚሊየን በሚጠጋ ገንዘብ፣ አንድ በጣም ግዙፍ ግዙፍ ፎቅ ቤቶች ኢትዮጵያ ውስጥ በሚሰራ ገንዘብ አሜሪካዊ ዜግነትን ለመስጠት መዘጋጀታቸውን የሚያመላክት መረጃቸው ተሰምቷል። እሱ ላይ ቆይታ እናደርጋለን። በባለፈው አመት እንግዲህ በተከታታይ በጣም በጣም ጨካኝ ተግባራት ሲፈጽሙ የነበሩት የሪዮ ዲ ጄኔሮ ፌስቲቫል አሁን የ2025ቱ ጀምሯል። እንግዲህ ሰሞኑን በጣም ክፉ፣ አስከፊ፣ በጣም አሳዛኝ ነገሮች ልናይ እንደምንችል እንጠብቃለን። አሁን ባለበት ሁኔታ እየተከናወነው ያለው ይሄ በጣም አደገኛ ካርኒቫል አላማውስ message ኡስ ምንድን ነው የሚለውን ነገር ውድ ቤተሰቦቼ በደንብ አድርገን ልንመለከተው ይገባናል። በዚህ ፕሮግራሜ ላይ በደንብ አድርጌ ያሳያችኋለሁ። በሶስተኛ ደረጃ በህንድ አገር ክርስቲያኖች ላይ ጥቃት ተፈጽሟል እና ይሄስ ምንን ያመላክታል የሚለውን ነገር በግልጽ አሳያችኋለሁ። ክቡራትና ክቡራን የሣድስ ቤተሰቦቼ አብሮነታችሁን በድጋሚ በአክብሮት ጋብዛለሁ። ፕሮግራማችንን ለብዙ ሰዎች share አርጉት፣ ከቻላችሁ like የሚለውን ተጫኑት። ብዙ ሰዎች ጋር መዳረስ እንዲችል ዩቲዩብ እንዲረዳን ታግዙናላችሁ ማለት ነው። ውድ ቤተሰቦቼ በጣም ቀላል የቤት ስራ ነው። Like የሚለውን መጫን ብቻ ይጠይቃል። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ ወደ መረጃዎቻችን እንለፍ። የ2025ቱ የሪዮ ዲ ጄኔሮ ይሄ ፌስቲቫል መጀመሩ ተመልክቶ ከቀጣዩ ፕሮግራም በኋላ አሰማችኋለሁ። በተለይ እንግዲህ የፕሬዚዳንት ትራምፕ በጣም የሚገርም ደረጃ በጣም ብዙ ነገሮችን በየጊዜው ሲፈጽሙ ያሉ ሰው ናቸው። ፕሬዚዳንት ትራምፕ አወዛጋቢ ነገራቸው በየጊዜው ቀጥለዋል። አሁን ባለበት ደግሞ የትራምፕ golden card አዘጋጅተዋል። ይሄ gold card ብለው ፕሬዚዳንት ትራምፕ ያዘጋጁት ለአሜሪካ ዜግነትን ለሚፈልጉ ሰዎች ነው። የአሜሪካን ዜግነት ለሚፈልጉ ሰዎች 5 ሚሊየን የአሜሪካን ዶላር ከፍለው የአሜሪካን ዜግነት ማግኘት የሚችሉበትን፣ በተለይ በተለይ ደግሞ the rich የሚባሉ፣ በጣም ብዙ ሀብታም የተባሉ አሜሪካዊን immigrants ወይም ደግሞ ስደተኞች 5 ሚሊየን ዶላር ለአሜሪካ residency ወይም ለመኖሪያ ፈቃድ መክፈል የሚችሉበትን ነገር አመቻችተናል በሚል ፕሬዚዳንት ትራምፕ ይዘውት ቀርበዋል። እንግዲህ ፕሬዚዳንት ትራምፕ ይህንን announce ያደረጉት ይህን እቅድ gold card በሚል ነው። በብዙ ጊዜ የሚታወቀውን green card የሚለው ጋር ተቀራራቢነት ያለው የመኖሪያ ፈቃድን በአሜሪካ መስጠት የሚችል ሆኖ ከዛ በኋላ ደግሞ ይሄ በጣም ብዙ ከዚህ በፊት EB-5 immigrants investor program የሚባል እንደነበረ ይታወቃል። ያንን አካቶ በጣም ብዙ 5 እጥፍ የዋጋ ክፍያ ከዚህ ቀደም ከነበረው በማስከፈል የተሻለ አሜሪካ ውስጥ የመኖር ፈቃድ ማግኘት ይቻላል ወይም ደግሞ residency ን ማግኘት ይችላል በሚል ፕሬዚዳንት ትራምፕ ይህን ጉዳይ ገልጸውታል። እንግዲህ ይሄ golden visa የሚባል ሊሆን እንደሚችል ነው እየተነገረ ያለው። ይህን በተመለከተ በጣም ብዙ ሀብታም የሚባሉ ሰዎችን ወይ ስደተኞችን ገንዘባቸውን ለመዝረፍና ለመውሰድ የተደረገ ጉዳይ ነው እየተባለ እየተብጠለጠሉ ይገኛሉ። እንግዲህ መንግስተ ሰማያት መግቢያ ነው ወይ ይሄ ካርድ በሚል እየተብጠለጠሉ የሚገኙበት እንደሆነ እየሰማን እንገኛለን። እንግዲህ ከዚህ ጋር ተያይዞ ፕሬዚዳንት ትራምፕ ሲገልጹት ይሄንን ጨምሮ እንግዲህ የሚሰጡ service ኦች ከዚህ ቀደም ከሚታወቀው አገልግሎት በተጨማሪነት ይሄን ነገር ለማመቻቸት ሰርተናል በሚል ነው የተናገሩ ያሉት። በዚህኛውም በዛኛው መልኩ ቢታይ ግን ሀገሪቱን እንግዲህ በብዙ መልኩ የሆኑ ጫናዎችና መከራዎችን አገታትላ ይዘው ሊመጡ የሚችሉ ነገሮችን እየፈጸሙ ያሉት ዶናልድ ትራምፕ ምናልባት በዚህ ነገር ላይ በጣም ከፍተኛ ገንዘብ ሊሰሩበት እንደሚችሉ እየተነገረ ይገኛል። እንደምታውቁት ከሰሞኑ በዩክሬን ላይ ከዚህ ቀደም አሜሪካ ከ200 ቢሊዮን ዶላር በላይ እርዳታ፣ የጦር መሳሪያ እርዳታ አርጋ ድጋፍ አድርጋለች። ያንን በማካካስ ደግሞ የዩክሬኑ ፕሬዚደንት ከዩክሬን የተፈጥሮ ሀብት ለአሜሪካ ያንን ያክል የሚመጥን መስጠት ካልተቻለ የዩክሬን አሸናፊነት አደጋ ውስጥ ሊከት የሚችል ነገር እንዳለበት የሚያሳይ ነገር አድርገዋል። አሁንም ቢሆን ከዩክሬን ጋር የዩክሬን ፕሬዚደንት ዘለንስኪ ወደ አሜሪካ ጉዞ ሊያደርጉ እንደሆነ ተሰምቷል። ምናልባትም የማዕድናትን ሰጥቶ የአሜሪካን ጥቅም ለማስጠበቅ የሚደረገው ድርድርን ሳይወዱ በግዳቸው የዩክሬኑ ፕሬዚደንት ሳይገቡበት አይቀሩም እየተባለ እየተነገረ ይገኛል። ልክ እንደነዚህ አይነት ነገሮችን በተመለከተ እንግዲህ ሰውየው ከገንዘብ አንጻር ብቻ ነገሮችን የሚተረጉሙ ሰው ናቸው በሚል እየተነገረ ይገኛል። በዚህም ሁኔታ እንግዲህ ከሩሲያ ጋር ያላቸውን ግንኙነት፣ ከቭላዲሚር ፑቲን ጋር ያላቸው ግንኙነት መልካም የሚመስል ገጽታ የሚያሳይ ነገር ምልክት እንዳለበት እየሰማን ያለ ነው። በዚህም የተነሳ እንግዲህ በምናልባትም የሩሲያና በአሜሪካ መካከል friendly የሆነ ግንኙነት ሊፈጠር ይችላል የሚል ስጋት ያለባት ዩክሬን በብዙ ድርድር ውስጥ ልትገባ ትችላለች። ይህም ደግሞ ሩሲያን መልሶ ሊያስቀይም ይችላል። በዚህም የተነሳ የማያቋርጥ ችግር ተከትሎ እንዳይመጣ እየተሰጋ እንዳለ፣ ምክንያቱም ፕሬዚዳንት ትራምፕ ትኩረታቸውም ስራቸውም መሰረት የሚያደርገው በገንዘብ ላይና ገንዘብ ጥቅም ላይ ስለሆነ፣ ሩሲያም ደግሞ ያን የገንዘብ ጥቅም ለአሜሪካ ማትሰጥ ከሆነ ጉዳዮች ተከትለው ይዘው ሊመጡ የሚችሉት ከባድ ነገሮች ቀጣይ ምናልባት ዓለም የማትወጣበት ችግር ውስጥ ይዘው ሊገቡ ይችሉ ይሆናል ተብሎ እየተነገረ ይገኛል። ይሄ golden visa ን በተመለከተ እንግዲህ በ citizen ኦች ለምሳሌ እንደ ቻይና፣ ሩሲያ ባሉ ዜጎች ናቸው። በተለይ እንደ Western Europe ባሉ ሀገራት ላይ relocate የሚያደርጉ ዜጎችን ጋር በተያያዘ ይህንን ብዙ ጊዜ ቪዛዎችን፣ golden ቪዛዎች የሚገዙት እነሱ ናቸው። ስለዚህ የቻይናና የሩሲያ ባለሀብቶችን በከፍተኛ ዶላር ወይም ከ5 ሚሊዮን ዶላር በላይ አስወጥቶ ይህንን ዜግነት ሊያገኙ የሚችሉበትን መንገድ ለመዘርጋት አድርገውት ሊሆን ይችላል ተብሎ እየተነገረ ይገኛል። ይህንንም የዩክሬን በተለይ የሩሲያን ባለሀብቶችንም ጭምር እዚህ ላይ ሲጠቅሱ ተሰምተዋል። ይህም በተመለከተ እንግዲህ citizenship by investment በሚል የሚታየውን ነገር ላይ የተመለከተ ነገር እንዳለው የሚያሳይ ነው። ማልታ የምትባለው ሀገር እንግዲህ ከ630 ሺህ ዶላር በላይ golden ቪዛን ለማግኘት እንደምትከፍል ይታወቃል። የአሜሪካም ይህንን ቀጣዩ የዓለማችን richest የሆኑ ሰዎችን ሰብስቦ ወደ አሜሪካ ለማስገባት የሚደረገው ነገር ላይ እንደ አንድ ግብዓት ተደርጎ ሊወሰድ ይችላል ተብሏል። የሲንጋፖር ፕሮግራምን ተመልክቶ 7.5 ሚሊየን ዶላር በመክፈል የሲንጋፖር ፕሮግራም አለ። እንደገናም ደግሞ የዚላንድ የምትባል ኒውዚላንድን በተመለከተ ተመሳሳይ የማስከፈል ሂደቶችን በተመለከተ የተሰሩ ነገሮች እንዳሉ ይታወቃል። የነዚህ አካል ሊሆን የሚችለውን ይህን ፕሮግራም ተመልክቶ ከፍተኛ ትችት እየመጣባቸው ይገኛል ማለት ነው። ፕሬዚዳንት ትራምፕ ግን አንዳንዶች ደግሞ በጣም ደስ እሰይ መልካም አደረጉ የሚሉም ሰዎች እንዳልታጡ እየተነገረ ይገኛል። ወደ ሌላኛው መረጃ ልውሰዳችሁ። ሪዮ ዲ ጄኔሮ እንሂድ። እንግዲህ አደገኛ ፌስቲቫል ነው እየተሰማ ያለው በሪዮ ዲ ጄኔሮ። በጣም የሚገርም ነገር ነው ከጊዜ ወደ ጊዜ እየታየ በጣም ብዙ የሚያስቀይሙ፣ ብዙ የሚያሳዝኑ ነገሮች ከጊዜ ወደ ጊዜ እየታዩ ያሉበት ቦታ ነው። ይሄም በተመለከተ እንግዲህ ከፍተኛ የሆነ የ festivity ወይም ደግሞ የራቁትነት ስሜት ባለው ደረጃ ላይ ነገሮችን የሚያደርጉት እነዚህ ሰዎች የሚሰሯቸውን ነገሮችን በደንብ ካስተዋላችሁ በጣም ብዙ አጋንንታዊ ነገሮቻቸውን በመተግበር ራቁትነትን በጣም በብዙ መልኩ የሚሰሩ ናቸው።
ብራዚል እንግዲህ ለረጅም ጊዜ የምትታወቅበትን ይሄንን ፕሮግራም ተመልክቶ 2025ቱን ጀምረዋለች። አጋንንታዊ አምልኮቶቻቸውን የራቁት ካርኒቫላቸውን በስፋት የሚያሳዩበት፣ ጥንታዊ የነበሩ የአጋንንት መናፍስቶቻቸውን የሚስቡበት ጊዜ ነው። ስለዚህም ጸረ እግዚአብሔራዊ የሆነ አጋንንታዊ ተግባራትን በዚህ ፕሮግራም ላይ በብዛት ይፈጽማሉ። ስለዚህ የ2025ቱ የሪዮ ዲ ጄኔሮ ተመሳሳይ ፕሮግራም ወይም ደግሞ ይሄ launch ያደረጉት ይሄ festivity ወይም ካርኒቫል አሁን የተጀመረው ነገር ተመልክቶ ሰሞኑን በጣም አደገኛና የሚያስጠሉ ነገሮችን ሊያሳዩ እንደሚችሉ እየተነገረ ይገኛል ማለት ነው። ይህንን መከታተል የግድ ይለናል። ምክንያቱም በዓለማችን ላይ የመጨረሻውን ዘመን አጋንንታዊ መንፈስ ስቦ ጎትቶ ለማምጣት ብራዚል እየሰራች ያለችበት ትልቁ መንገድ በየዓመቱ የሚያዘጋጁት ይሄ ካርኒቫል ነው። በዚህም ካርኒቫል እንግዲህ ተፈተው የሚለቀቁ መናፍስቶች የሚለቀቁበት ጊዜ ነው። ዓለም ላይ እነዚህ ጨካኝ የተባሉ በግብረ ሰዶም፣ በግልሙትና ጸረ እግዚአብሔራዊ፣ ጸረ ክርስቶሳዊ የሆነ መናፍስቶች ተፈተው የሚለቀቁበትን ፌስቲቫል ነው የሚያዘጋጁት። እሱም ብቻ አይደለም፣ የጥንት አማልክቶቻቸውን የሚጎትቱበትን ፕሮግራም ነው። ጥንት የነበሩ አማልክቶቻቸውን ጎትተው ይዘው የሚመጡበት ፕሮግራም ነው። እንደገናም ጥንቆላ፣ የፍትወት፣ እንግዲህ እንደሚታወቀው ብራዚል በፍትወት ዓለምን እየመሩ ካሉ ሀገራት መካከል ትገኛለች። ይህንን መንፈስ ለመጥራትና ለመቀስቀስ የሚደረግ ነገር ስለሆነ እኛ ደግሞ እግዚአብሔርን እንደሚያምኑ፣ ወደ እግዚአብሔር እንደሚጸልዩ የሣድስ ቤተሰቦች ይህንን መንፈስ ልናወግዝ ልንቆነጥጥ የሚገባን መረጃ ስለምን ስለሆነ ሰሞኑን እስቲ ተከታተሉ። ዛሬ ነው almost live እየተከታተሉ የሪዮ ዲ ጄኔሮ በሚል ብትገቡና ብታዩ live በጣም stunning የሆኑ situations እየተከናወኑ ይገኛሉ። እዚህ ጋር እንደምታዩት የ live ሪዮ ዲ ጄኔሮ 2025 almost መጀመሩን በተመለከተ "Non-stop festivities take over the streets of Brazil capital Rio de Janeiro." በዚህ ውስጥ የሚከናወኑ ፕሮግራሞች መጀመራቸውን እያየን እንገኛለን። ስለዚህ ልትከታተሉ ይገባቸዋል። ውድ ቤተሰቦቼ፣ በብዛት እነዚህ ክፉዎች ቆሻሻ ተግባራቶቻቸውን የሚፈቱበትና የሚለቁበት ስለሆነ በሚደረጉት ነገሮች ላይ የእግዚአብሔርን ጸጋና ክብር በጸሎት መጥራት ያስፈልጋል ማለት ነው። በጣም ጨካኝ የተባሉ ተግባራቶቻቸውን በጠቅላላ በዚህ ካርኒቫል ላይ ነው እየፈቱ እየለቀቁ ያሉት። ይሄ ዛሬ የተጀመረው የካርኒቫል ስርዓት እንደሆነ እያየን እንገኛለን ማለት ነው። ወደ ሶስተኛው መረጃ ልውሰዳችሁ። በህንድ ሀገር እንግዲህ በተደጋጋሚ በጣም ብዙ ክርስቲያኖች ላይ ከፍተኛ ጉዳት ጥቃትም ጭምር ይከሰታል። እንደምታውቁት በብዛት የሚታወቁ የአምልኮ ስርዓቶች ላይ የሚከናወኑ ነገሮችን የምትፈጽም ሀገር ናት ህንድ። እንግዲህ በህንድ ኦርቶዶክስ ቤተክርስቲያን በጣም ረጅም ጊዜ የሚታወቁ የቤተክርስቲያን ስርዓቶች እየጠበቁ አሉ። በእነዚህ ስርዓቶች ላይ ጥቃት እየተፈጸመ ይገኛል። እንግዲህ እንደሰማነው "Christians attacked during Sunday service in Rajasthan" በምትባለው የህንድ ግዛት ላይ በክርስቲያኖች ላይ ጥቃት ተፈጽሟል። የተጎዱ የሞቱ አሉ። በጣም በሚያሳዝን ደረጃ በክርስቲያኖቹ ላይ በተለይ በራጅስታን በሚባለው province ላይ በጣም ብዙ ጊዜ በተደጋጋሚ ጥቃቶች እየተፈጸሙ ያሉበት ነው። እንግዲህ በህንድ ሀገር ከፍተኛ የሆነ የክርስትና እምነት ቁጥር እየጨመረ እንዳለ ይታወቃል። በጣም ብዙ የክርስትና እምነት ላይ በተለይም ከጊዜ ወደ ጊዜ በህንድ ውስጥ ከኦርቶዶክስ ቤተክርስቲያን በተጨማሪም የፕሮቴስታንት አማኞች በህንድ ማለት ነው ከፍተኛ ቁጥር ያላቸው ቁጥር በየጊዜው እየጨመረ ያለበት ሁኔታ እየተስተዋለ ይገኛል። በህንድ ይህን ያክል የምእመናን ቁጥር አለ ወይ እስኪባል ድረስ በጣም አስደናቂ የሆኑ ተግባራት ማነው ስርዓቶችን ታያላችሁ። አሁን ለምሳሌ በጣም ትልቅ ቤተክርስቲያን ነው፣ የፕሮቴስታንት ቤተክርስቲያን ነው። በዚህ ቤተክርስቲያን ላይ በዋናዋ ከተማዋ ብቻ አይደለም፣ ተጨማሪ በሆኑ ከተሞች ላይ ተመሳሳይ ነገሮች እየተስተዋሉ ይገኛሉ። በብዙ መልኩ የሚታወቁ ከፍተኛ የህዝብ ቁጥር የሚመዘገብባቸው በአንድ ይሄ ነው። አሁን አንድ ቤተክርስቲያን ብቻ ነው ይሄ ህንድ ውስጥ ተመልከቱ። አንድ የፕሮቴስታንት ቤተክርስቲያን ብቻ ነው ከፍተኛ የህዝብ ቁጥር ከጊዜ ወደ ጊዜ ወደ ክርስትና እምነት ሰዎች እየጨመሩ ይገኛሉ ማለት ነው። ይህንን ለረጅም ጊዜ ስትሰራ የቆየችው ቤተክርስቲያን ደግሞ የህንድ ኦርቶዶክስ ቤተክርስቲያን ናት። በተደጋጋሚ ጥቃት እየተፈጸመ ይገኛል ማለት ነው። ይሄ ጉዳይ ከጊዜ ወደ ጊዜ አሳሳቢነቱ እንደቀጠለ የምናየውና የምናስተውለው ጉዳይ ስለሆነ በመጨረሻዎቹ ዘመናት ላይ ጌታችን እንደነገረን ወንጌል በዓለም ሁሉ ይሰበካል ተብሏል። እንግዲህ የቀሩ ነፍሳት፣ እግዚአብሔርን የሚፈልጉ ነፍሳት፣ ወንጌል መጽሐፍ ቅዱስ ሊደርሳቸው የሚገቡ ነፍሳት በጠቅላላ የሚጠሩበት ጊዜ ነው። በመጨረሻው ዘመን ላይ ወንጌል በዓለም ሁሉ ሲሰበክ ዋነኛው ትልቁ secret እንግዲህ እንደምታውቁት መጠነኛ የማይባል በጣም ብዙ የሚባሉ እምነት፣ የክርስትና እምነት ከጊዜ ወደ ጊዜ እየጨመረ መምጣቱ የግድ ይለዋል ማለት ነው። እንደ እነ ኢራን ባሉ ሀገራት ሁሉ ሳይቀር የክርስትና እምነት ቁጥር በእጅጉ እየጨመረ እንደሚገኝ ይታወቃል። እንግዲህ በመጨረሻዎቹ ዘመናት ላይ ወንጌል በዓለም ሁሉ ይሰበካል። ያ ወንጌል ከተሰበከ በኋላ ያለውን ነገር ስታዩ የክርስቶስ መምጣት የግድ የሚልበት ጊዜ ይመጣል። ምክንያቱም አልሰማንም አላወቅንም ነበር ሰዎች እንዳይሉ ከፍተኛ የሆነ የመጽሐፍ ቅዱስ እውቀት ይበተናል በዓለም ላይ። እንግዲህ ይሄ የምታዩት በህንድ ሀገር ነው። እንግዲህ በጣም ብዙ መጽሐፍ ቅዱስን የሚያውቁ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው የሚገኘው። ይሄ ባለበት ደረጃ ላይ ግን በጣም በብዙ ቅናት እና በብዙ መንፈሳዊ አጋንንታዊ ጥቃት እየተፈጸመባቸው ያሉ ክርስቲያኖች ቁጥር ከጊዜ ወደ ጊዜ በህንድ ሀገር እየጨመረ እንደሚገኝም ደግሞ እያየን እንገኛለን። እንግዲህ ህንድ ሀገር በጣም በሚገርም ደረጃ ህዝቡ ኢአማኒ ነው። ጣዖታትንና መናፍስቶችን እያመለከ የሚኖር ህዝብ ነው። አሁን አሁን ግን የክርስትና እምነት እየተሰበከለት ያለ ህዝብ ከመሆኑ የተነሳ በጣም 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 ብርቱ አማኞችን ይዞ የሚመጡ የእምነት አባቶችና የእምነት አስተምህሮቶች ቁጥራቸው እየጨመረ ለመሆኑ የሚያሳዩ በጣም በርካታ ነገሮች እንዳሉ እንረዳለን ማለት ነው። ህዝቡ ያው እንደምታውቁት አማኝ ህዝብ ነው። ስለዚህ ነው አጋንንቱን የሚያምነው። ነገር ግን ልቡን ለእግዚአብሔር የሚሰጥ ከሆነ ደግሞ በከፍተኛ ፍጥነት የክርስቶስን ሞትና ትንሣኤውን በመቀበል አማልክታዊ አምልኮታዊ ስርዓቱን ደግሞ ከእግዚአብሔር ክብር ጋር አያይዘው በመግለጥ በጣም በከፍተኛ ደረጃ መስራት የሚችሉ ህዝቦች ልባቸው የተከፈተላቸው እንደሆኑ ይታወቃል። ስለዚህ ይህንና መሰል ጉዳዮችን ስናይና ስናስተውል አሁንም ለምድራችን፣ አሁንም ለሀገራችን፣ አሁንም ደግሞ ለዓለማችን ልንጸልይ የሚገባበት ጊዜ መሆኑን ልናስተውል ይገባናል። ውድ ቤተሰቦቼ፣ በሪዮ ዲ ጄኔሮ እየተሰማ እየተከናወነ ያለውን ይህን ፌስቲቫል ተመልክቶ ልንገስጸው ይገባል። ውድ ቤተሰቦቼ፣ ልንጸልይ ይገባናል። እግዚአብሔር መልካም እንዲያደርግ በዚህ ዓለም ላይ የሚተፈቱ የሚለቀቅ አጋንንታዊ መንፈስን ልናስር የምንችልበት ታላቅ መንፈሳዊ ጥበብ ሊለቀቅልን ይገባል ማለት ነው። ይሄንን እንግዲህ እግዚአብሔርን በማመን ውስጥ የሚያልፍ ነገር ነው። እነዚህ እርኩሳን መናፍስቶች እንግዲህ በየዓለማቱ ክፍል ላይ በመጨረሻው ዘመን ልክ እንደ መጀመሪያው ዘመን ማለትም ከጌታችን ከኢየሱስ ክርስቶስ በፊት በነበረው የጨለማ ዘመን ላይ አጋንንታዊ መንፈሶቹ ተፈተው ተለቀው ሕዝብን እንዴ በባርነት ቀጥቅጠው ይገዙ እንደነበረ ይታወቃል። ያንን በመጨረሻዎቹ ዘመናት ላይ የመጨረሻው ዘመን ፍጻሜ ሲደርስ ደግሞ በአውሬው ቁጥር system በአንድ ቁጥር ስርዓት ዓለም control ሆና ያንን ቁጥር ስርዓት በማስተዳደር ዓለምን ከቁጥሩ ስርዓት ውጪ መግዛት፣ መለወጥ፣ መሸጥ እንዳይችል የሚከለክል መናፍስታዊ አሰራር የሚተገበርበት ስለሆነ ያንን ነገር በተመለከተ በጣም በከፍተኛ ሁኔታ መናፍስቶችን ፈቶ የመልቀቅ ስርዓት ከሚከናወንባቸው ሀገራት መካከል አንዷና ዋናዋ ብራዚል ሆና መቀጠሏ ስለማይቀር ሰሞኑን በዚህ ፌስቲቫል ላይ እየተከታተላችሁ እኛም እየተከታተልን ዛሬ ነው የተጀመረው፣ ምን ነገር ይዘው ሊመጡ እንደሚችሉ ማየትና በዛ ዙሪያ ላይ ደግሞ እምነትና ልብ እንዳለው ማህበረሰብ ልንጸልይ እንደሚገባ መጠቆም ወዳለው። ውድ ቤተሰቦቼ፣ እንግዲህ የተከታተላችሁት መረጃን በመጠኑ እንደሚጠቅማችሁ እተማመናለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።